በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ጥር 1። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስም የተባረከና የጥር ወርም የማዕሌቱ ሰዓትም 10 ነው። ከእንግዲህም ይጨምራታል። በዚህችም ጥር 1 ቀንም የዲያቆናት አለቃ የሰማዕታት መጀመሪያ የሆነ የከበረ እስጢፋኖስ ምስክር ሆኖ ሞተ። ለዚህም ለከበረ እስጢፋኖስ የእግዚአብሔር ኃይልና ጸጋ የተሞላ ሰው እንደነበረና ሕዝቡ መካከልም ታላላቅ ተአምራትንና ድንቅ ስራን ይሰራ እንደነበረ የሐዋርያት ሥራ የተባለ መጽሐፍ ስለ እርሱ ምስክር ሆነ። ከዚህም በኋላ ይሁዳ ቀኑበትም፣ የሐሰት ምስክሮችን የሚሆኑ ሰዎችንም አስነሱበት። ይሄም ሰው በሙሴና በእግዚአብሔር ላይ የስድብን ቃል ሲናገር ሰምተነዋልም። እንዲህ ሐሰትን አስተማሯቸው። ሕዝቡንና ሽማግሌዎቹን ጸሐፍቶቹንም አነሳሷቸው። አዳራሹንም መላው ከበው እየጎተቱትም ወደ ሸንጎውም ወሰዱት። የሐሰት ምስክሮቹንም አቆሙበት። እነርሱም ይሄ ሰው በቤተ መቅደስ ላይም በኦሪትም ላይ ስድብን ሲናገርም ሰው ተው ብንለውም እምቢ አለ። የናዝሬቱ ኢየሱስም ቤተ መቅደሳችሁን ያፈርስባችኋል፣ ሙሴም የሰጣችሁንም ኦሪታችሁንም ይሽራል ሲልም ሰምተነዋልም አሉ። በአደባባይም ተቀምጠው የነበሩ ሁሉ ተመለከቱ። ፊቱም የእግዚአብሔር መልክም ፊትም ሆኖ አዩት። ሊቀ ካህናቱም እውነት ነውን? እንዲህም አልክ አለው። እርሱም እንዲህ አለ፣ ወንድሞቻችን አባቶቻችን ስሙኝ። ወደ ካራንም ከመጡትም አስቀድሞ በሶርያ ወንዞች መካከል ሳለ ለአባታችን ለአብርሃም የክርስቶስም የክብር ባለቤትም እግዚአብሔር ተገለጠለት። ከሀገርም ውጣ፣ ከዘመዶችህም ተለይ፣ እኔ ወደማሳይህ ሀገር ና አለው። ከዚህም በኋላ ከከለዳውያንም ወጥቶም በካራንም ተቀመጠ። አባቱም ከሞተ በኋላ ዛሬ እናንተ ወዳላችሁባት ወደዚህችም አገርም አመጣው። ከዚህም በኋላ የግዝረትም ስርዓትም ሰጠው። ይስሐቅም በወለደ ጊዜም በስምንተኛው ቀንም ግዝረም እንዲሁም ይስሐቅንም ያዕቆብን ገዘረው። ያዕቆብም 12ቱን ነገደ አባቶችን ገዘረ። የቀደመው አባቶቻችንም በዮሴፍም ላይ ቀንተውም ወደ ግብፅም አገርም ሸጡት። እግዚአብሔር ግን አብሮት ነበረ፣ ከመከራው ሁሉ አዳነው። በግብፅም ንጉስም በፈርዖንም ፊቱም አውቆትን መውደድንም ሰጠው። በግብፅም ሀገርም ሁሉና በቤተ ሁሉ ላይም ሾመው። ነገርም በማስረዘምም በሰሎሞን እጅም እስከተሰራችው ቤተ መቅደስ ያለውን ተረከላቸው። ከዚህም በኋላ ድምፅህን ከፍ ከፍ አድርጎ እናንተ እንደ አባቶች ዘወትር መንፈስ ቅዱስን የምታሳዝኑ፣ ዓይንም ልቦናችሁ የታወረ፣ እዝነ ልቦናችሁ የደነቆረ አንገተ ደንዳናዎች አላቸው። አባቶቻችሁ ከነቢያትም ያላሳደዱት ያልገደሉት ማን አለ? እናንተ ከድሃችሁ የገደላችሁትም የአምላክ መምጣትን አስቀድሞ የነገሯችሁን ገደላችሁ። በመላእክትም ስርዓትም ኦሪትን ተቀብላችሁ አልጠበቃችሁም። ይህም ሰምተውም ተበሳጩ፣ ለብቻውም ተናደደ። ተነስተውም ጥርሳቸውንም አፋጩበት። በእስጢፋኖስ መንፈስ ቅዱስም አደረበት። ሰማይም ተከፍቶ ኢየሱስም በእግዚአብሔር ቀኝ ቆሞም ተቀምጦም የእግዚአብሔርን ክብር አየ። እነሆ ሰማይ ተከፍቶ የሰው ልጅም በእግዚአብሔር ቀኝ ተቀምጦ አያለው አለ። ጆሮአቸውን ይዞ በታላቅ ድምፅም ጮኸ። በአንድነትም ከበው ጎተቱት። እየጎተቱትም ከከተማ ውጪም ወደ ውጪም አውጥቶም በድንጋይ ወገሩ፣ ገደሉትም። የገደሉትም ሰዎችም ልብሳቸውንም ሳኦል ለሚባል ጎልማሳ ልጅም ያስጠብቁ ነበረ። ጌታዬ ኢየሱስ ክርስቶስ ሆይ ነፍሴን ተቀበል እያለ ሲጸልይ እስጢፋኖስ በድንጋዩ ወገሩት። ዝልፍልፍ ባለ ጊዜም ድምፁን ከፍ አድርጎ አቤቱ ይህን ኃጢአታቸውን ይቅር በላቸው፣ በደላቸውንም አታድርግባቸው። ይህንንም ብሎ አረፈ። ደጋግ ሰዎችም መጥተው የእስጢፋኖስን ሥጋ ወስደው ቀበሩት። ታላቅ ለቅሶም አለቀሱለት። ለእግዚአብሔር ምስጋና ይሁን፣ እኛንም የሐዋርያው ሰማዕት በሆነው በእስጢፋኖስ አማላጅነት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። አርኪ ሰላም ብሎም እስመ ለክሙ ተውህበ ለእስጢፋኖስ በዓሉ ከመ ትግበሩ ክቡአ በዛቲ ዕለትም አለ ጸሐፊ ሰሐበ ቦ ዘይእበ ባንቲ እስከበ ወቦ ዘይበ አጽሙ ተረከበ። በዚህችም ዕለት በከሃዲውም መክሲሞኒዮስም ዘመንም ነገስታት ከሶርያም አገርም የከበረ ለወንዲዮስም በሰማዕታትነት ሞተ። የዚህም ቅዱስ ዜና እግዚአብሔር የሚያመልክ ተጋዳይ እንደሆነ ንጉስም መክሲዮኖስም በሰማም ጊዜ ልኮም ወደ እርሱም አስመጥቶ የሃይማኖትን ትቶም አምላክቶቹንም ያመልክለት ዘንድ ብዙ ገንዘብም አቀረበለትና ይሸነግለው ጀመረ። የከበረ ለወንዲዮስ ግን ዘበተበት። ሰጥቶውንም በማለለቅም ክብሩንም አጎሳቀለ። የረከሱ አማልክቶችን ረገመ። ያን ጊዜም እጅግም ተቆጥቶ በመንኮራኩሪያም ውስጥም ሰቀለው። ጽኑም የሆነ ስቃይን እንዲሰቃይም አዘዘ። ንጉስም እንዳዘዘ አደረጉበት። የክብር ባለቤት ጌታችን ግን ያለ ጥፋትም በጤና አወጣው። ዳግመኛም በብረት ዘንጎችም ይደበድቡ ዘንድም ቅብአትና ስብአንም በታላቅም ድስትም አፍልተው ቅዱስ ለወንዲዮስን ከውስጡ ይጨምሩ ዘንድም አዘዘ። ይህም ሁሉ ስቃይና አሰቃቂውን የክብር ባለቤት ጌታችን ኢየሱስ ክርስቶስ ያጸናውንና ያስታግሰው ያለ ጉዳትም በጤና ያስነሳው ነበረ። ማሰቃየቱም በደከሙ ጊዜም ራሱንም በሰይፍ እንዲቆርጡም አዘዘ። የሰማዕቱ አክሊልን በመንግስተ ሰማያትም ተቀበለ። ከስጋውም ድንቆችም የሆኑ ብዙዎች ተአምራት ተገለጠ። ዜናውም በሶርያ አገር ሁሉ ተሰማ። አብያተ ክርስቲያናትና ገዳማትም ተሰሩለት። ከገዳማቱም በአንዲቱም የአንጾኪያ ሊቀ ጳጳስ የሆነ የከበረ ሳዊሮስም በሕፃንነቱ ተጠመቀበትም። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ሰማዕት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። አርኪ ሰላም ለለወንዲዮኖስ ሰማዕት ልደቱ ለቃለ በአብታራ ሐጽረ ዝብኡጦ ወመንኮራኩር ቁሱለ ወድኅረ መትርኡ ርእሶ በመጥባሕት ስቡሃል እምኔታቲሁ ውስተ አሐቲ መርጡል ጥምቀተ ክርስትና ተጠምቀ ሳርያዊ ኃያል። በዚህችም ቀን የእስክንድሪያ አገር ሊቀ ጳጳስ የከበረ አባት አባ መቃርዮስ አረፈ። እርሱም ለአባቶቻችሁ ሊቃነ ጳጳሳት 39ኛ ነው። ከእርሱም በፊትም የነበሩ አባ ሚካኤልም በአረፈ ጊዜ ኤጲስቆጶስና ሊቃውንት የግብፅን ታላላቆች ሁሉም ወደ አስቆጢዮስም ገዳምም ወጥተውም ለዚህች ለከበረች ሹመትም ስለሚገባ ከዋሻ ውስጥም ከሚኖሩ ድንጋዮችም ገዳሚያን ሲያስጠይቁና ሲመረምሩ ኖሩ። ከዚህም በኋላ አንድ ጻድቅም ሰው ስለዚህ አባት ነገራቸው፣ እንዲህ አላቸው። በአባ መቃርስም ገዳም የሚኖር ቄሲስ አባ መቃርስም እርሱ ለዚህች ሹመትም ይገባል። በዚያም ጊዜ ፈለጉ ያዙትም። እርሱ እኔ ለዚህች ስራ የማልመጥንም በደለኛ ነኝ እያለ ሲጮህ ያለ ፈቃዱ አስረው ወስዶት ሊቀ ጳጳስናም ሾሙት እንጂ እርሱ የሚላቸውን ቃሉንም አልሰሙትም። ከዚህም በኋላ የሊቀ ጳጵስና ስራ መስራትን ጀመረ። በግብፅ ሀገርም በሁሉ ቦታ ኤጲስቆጶስና ካህናቱም ሾሙ። ብዙዎቹን አብያተ ክርስቲያናትን አደሰ። ጊዜውም ያለ ሐዘንም የጤንነትም የሰላም ጊዜ ነበረ። ሹመቱም 27 ዓመት ከ41 ቀንም ኖረ። እግዚአብሔር አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። አርኪ ሰላም ለመቃርሲዮስ ሊቀ ጳጳስ ዘሴምዮ አሐዱ ጻድቅም ከመ አቅደሞ ዜናዊ ዝንቱ መምህር ዘስፊዮን ጎንዳ ጌጊያ ለያፍጠዋን ሰራዊው እንዘ አጽቂዮ ይምታረ ወይመሃልሁ ሰራዊ። በዚህች ዕለት የከበረ የአኪሚያሚያ ሰማዕት የምስክርነታቸው ተጋድሎ ፈጸሙ። ዜናቸውን እንዲህ ነው።
አኪሚም የሚባል አገር ሹም የሆነ አንድ ሰው ነበረ። በወርቅም በብርም ባለጸጋ ነው። ስሙም አሊሲዲማሊዮስ ይባላል። ስማቸው ዲዮስቆሮስም ሰከለቢዮስም የሚባሉ ሁለት ልጆችም ወለደ። እነርሱም ከመጾምና ከመጸለይ ጋር እግዚአብሔርን በመፍራትም አደጉ። አባታቸውን በሞትም ጊዜ ምንኩስናን ተመኙ። የእግዚአብሔር መልአክ ተገለጠላቸው። ወደ ገዳምም አባ ሙሴም ገዳምም እንዲሄዱ አዘዛቸው። ሄዶም በዚያ መነኮሱና ድንቆች ተአምራቶችን እያደረጉ በብዙ ተጋድሎ ኖሩ። ከጥቂት ወራትም በኋላ ዲዮስቆሮስም ቅስና ሰከለቢዮስም ዲቁና ተሾሙ። ዲዮቅልጥያኖስም የክብር ባለቤት ክርስቶስ በካደ ጊዜ ለጣዖታት የማይሰግድ ክርስቲያኖች ሁሉ ይገደሉ ዘንድ የአንዶኒዮ ግዢ አርያኖስም አዘዘ። አርያኖስም የአኪሚማ ከተማን በደረሰ ጊዜ ኤጲስቆጶሳት አባ ቤኒዮዲያስ እና የዜዋንን አስሮ ወደ አገረ ውስጥም ገባ። የእግዚአብሔር መልአክ ሚካኤል ለዲዮስቆሮስም ለሰከለቢዮስም ተገለጸላቸው። ወደ መኮንንም ሄደው የምስክርነትም አክሊልን እንዲቀበሉ ነገራቸው። እነርሱም ታኅሳስ 28 ቀንም 24 ምንኩስናትን ሆነው ሄዱ። ወደ አኪሚያም ከተማም ሲደርሱ በመድኃኒታችን ክርስቶስ ቤተ ክርስቲያን ውስጥ የከበረ የልደት በዓልም ለማክበርና ስለከበረ ስሙም የሞቱ ዘንድ የክርስቲያንም ወገኖችም ከሴቶችና ከልጆቻቸው ጋር ተሰበሰቡ አገኟቸው። ኤጲስቆጶስም አባ ቢኒዲያስም ከእርሳቸው ጋር ገባ። በማግስቱም አባ ቢኒያዳስም ቅዱስ አጊዮስም ወደሚለው በደረሰ ጊዜ መላእክትም እንዲህም ብለው በታላቅ ድምፅም አመሰገኑ። ቅዱስ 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 እግዚአብሔር አሸናፊ ፍጹም የጌትነት ምስጋና በሰማይ በምድር የሞላ ነው። ያን ጊዜ መድኃኒታችንን በመሠዊያው ታቦት ላይም ተቀምጦ መላእክም በዙሪያው ቆመው ቁርባኑንም እንዲያነሱ በካህኑ እጅ ላይም በማድረግ የተሰበሰቡትን ሲያስቀምሷቸው ሲያቆርቧቸው ቅዱስን አዩ። በዚያም ጊዜ መኮንኑ አርያኖስ ደረሰ። ተቆጥቶም ወደ ቤተ ክርስቲያን ገብቶ ስማቸውን ብህዋፍና ወኒን የሚባሉ ሁለት የሀገር አለቆች ይዞ ራሳቸውን በሰይፍም ቆረጠ። ከእርሱም በኋላ ዲያቆናትን ነፍቀ ዲያቆናትን መዝራንን የቤተ ክርስቲያን ሹመታቸውን ደማቸው ከቤተ ክርስቲያን ደጃፍም ወጥተው 20 ክንድ ያህል እስኪጎርፍም ሴቶችና ልጆችን ሳያስቀሩ አረዳቸው። ከዚህም በኋላ ኤጲስቆጶስ አባ ቤኒዲያስም ዲያስቆሮስን ስክልያቦስንም ከእርሳቸው ጋራ ያመነኩሳትን ከእርሱ ጋር ወሰዳቸው። ለጣዖታትም ይሰግዱ ዘንድም ሸንገላቸው። እምቢም ባሉትም ጊዜ አጥንቶቻቸውን እስከሚለያይም ድረስም ይደበድቧቸው ዘንድ አዘዘ። የእግዚአብሔር መልአክ ቅዱስ ሚካኤል ተገለጸላቸው፣ አዳናቸው። የአሪኒዮስም የጭፍሮችን ታላላቆች ኮሪዮንንና ፊልሞንን ከጭፍሮቹም 40 ሰዎች ይሄ ድንቅ ተአምር አይቶ በክብር ባለቤት በጌታችን በኢየሱስ ክርስቶስ አመኑ። ወደ እሳቱም ማንደጃውም እንዲጠሏቸውም አዘዘ። ተጋድሏቸውንም ታኅሳስ 30 ቀንም ፈጸሙ። ከተሰበሰበም ውስጥም ብዙዎች የሚያሳድዷቸው ሳይኖር በእውነተኛ አምላክ በክርስቶስ እናምናለን እያሉ ወደ እሳቱ ማንደጃ ራሳቸውን ወረወሩ። ምስክርነታቸውን እንደዚህም ፈጸሙ። ከዚህም በኋላ ጥር 1 ቀን ዲዮስቆሮስን ስለ ከለቢዮስ ታስረው ሳለ የመልአክ አለቃ ቅዱስ ሚካኤል ተገለጠላቸውና ምስክርነታቸውን እንዲፈጽሙ አበረታታቸው። በነጋውም ጊዜም ለአምላክ ሳለ ምስጋና አርዮስም ተናገራቸው። ይሁንም አይሆንም ባሉትም ጊዜ የዲዮስቆሮስም ዓይኖቹን ያወልቁ ዘንድም አዘዘ። ቅዱስ የወልቁ ዓይኖቹንም አንስቶ ወደ ቦታቸው መለሳቸው። መኮንኑም ሉኪዮስም አይቶ ከሰራችሁት ጋራ በጌታችን ኢየሱስ ክርስቶስ አመነ። ወደ እሳቱም ወረወሯቸው፣ ምስክርነታቸውም ፈጸሙ። ከዚህም በኋላ የከበረ ሰማዕታትን የገደሏቸው ዘንድም አርዮስም አዘዘ። ሲጸልዩም የክብር ባለቤት ጌታችን ኢየሱስ ክርስቶስም ተገለጠላቸው። ስማቸውንም ለሚጠሩ፣ መታሰቢያቸውን ለሚያደርጉ፣ ገድላቸውንም ለሚጽፉ ቅዱስ አንድነትን ይቆጥሩ ዘንድም ቃል ኪዳን ሰጣቸው። ከዚህም በኋላ ወታደሩ ቀርቦ የቅዱስ ዲዮስቆሮስን ራስም ቆረጠ። ስከላዮስንም ከወገቡ ላይም ቆረጠ። 24ቱን መነኮሳትንም በቁመታቸውም ሰነጠቃቸው። በዚህም በጥር 1 ቀንም ሁሉም ተቆጥሮም ከዘመዶቻቸው የሆነ ሳሙኤልም በአብ በወልድ በመንፈስ ቅዱስ ስምም በከበረች በቤተ ክርስቲያን ውስጥም ቀበራቸው። በሀገረ አኪሚም የተገደሉ ሰማዕታት ቁጥራቸው 8140 ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በሁሉ ቅዱሳን ሰማዕታት ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። አርጊ ሰላም ለዲዮስቆሮስም ወሰከልዮስም አዩ ምስለ ስብአ አኪሚም በስመ እለ መሃያዊ ማሆቴ አርዮ ሀረ አርዮስም ሊቀትል እለ ተረስዮ ለአሐዱ ርእሶ በመጠባአት አወቅዮ ወማእከለ ሐቂዮ በሰይፈ ካልሁ ለልዮ። በዚህችም ቀን ዳግመኛ በሰማዕታትነት የተገደሉ አሉ። እሊህም ዛራና ታለንት ከተገደሉትም ሌላ ዲያስቆልጢዮስን የገደላቸው ቁጥራቸውን ካህናት 800፣ ዲያቆናት 130፣ መምህሮችም 53፣ የቤተ ክርስቲያን ሹማምንትም 80፣ መሳፍንትም 32፣ ንፍቀ ዲያቆናት 150፣ ሕዝባውያን 8400 ነውና በረከታቸው ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። ጥር 1 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አንደኛ ቅዱስ እስጢፋኖስ ቀዳማዊ ሰማዕት ሊቀ ዲያቆናት፣ ሁለተኛ ቅዱሳንም ሰማዕታት አኪሚም፣ ሶስተኛ ቅዱስ ዲዮስቆሮስ ወሰከልዮስ፣ አራተኛ ቅዱስ ሌዎንዲዮስ ሰማዕት፣ አምስተኛ አባ መቃርስ ሊቀ ጳጳሳት። ወርኃዊ በዓላት፦ ልደታ ለማርያም ድንግል እግዝእትነ፣ ሁለተኛ ቅዱስ ኢያቄም ወሐና፣ ሶስተኛ ቅዱስ በርተሎሜዎስ ሐዋርያ፣ አራተኛ ቅዱስ ሚልኪ ትሩፈ ምግባረ፣ አምስተኛ ቅዱስ ራጉኤል ሊቀ መላእክት። እስጢፋኖስም ጸጋንና ኃይልን ተሞልቶ በዚህም መካከል ድንቅንና ታላቅ ምልክትን ያደርግ ነበረ። አንዳንዶቹም ተነስተው እስጢፋኖስ የከረከሩት ነበረ፣ ይናገሩበትም የነበረውን ጥበብን መንፈስ ይቃወሙ ዘንድ አልቻሉም። በዚያም ጊዜ በሙሴ ላይም በእግዚአብሔር ላይም የስድቡን ነገርን ሲናገርም ሰምተናል የሚሉ ሰዎች አስነሱ። በሸንጎዎችም የተቀመጡ ሁሉ ትኩር ብሎም ሲመለከቱት እንደ መልአክም ፊቱ ሆነ፣ ፊቱንም አዩት። የሐዋርያት ሥራ ከምዕራፍ 6 ቁጥር 8 እስከ 15። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ አዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብሉዓን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ኅሩያን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ሊቅ እምንእስ ሕፃን ዘጸለፎ በክርስቲያስ ወጸለአፎ እንዘይደርስ ዘአንበቦ ወለዘተርጎሞ በልሳን ሐዲስ ዘለሰማዖ ቃልን በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምስአ ህቡይ መሐረነ ኢየሱስ ክርስቶስ ጌታ ሆይ፣ ከብልጽግናቸው ብዛትም የተነሳ ብዙ መባ ካገቡልህ ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የማገለግልህ የአእላፋት መላእክትን እያሳሰብሁ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ ወንጌል ሰባኪያን ሐዋርያት፣ ሰማዕታት፣ ጻድቃን፣ ትጉሃን መላእክትን፣ ፍጹማን ደናግል እንዲሁም ደጋጎች መነኮሳትም ሆይ ልጅ አዋቂ ሳይሉ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍ ወረቀትን አዘጋጅቶ ብራና ዳምጦ የጻፈና ያጻፈ ከግዕዝም ወደ አማርኛ የተረጎመ ቃለ ምንባቡን በእርጋታ በመንፈስ እና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።